ከብሩኬ ጋር ያላችሁ ግንኙነት እስከ ምን ድረስ ነው? ምንሽ ነው? እስከ ምን ድረስ ነው ያላችሁ ግንኙነት? ከብሩኬ ጋር ያላችሁ ግንኙነት ክፈት ክፈት። አይ ምናልባት አይኑን ካየሽው ትፈሪያለሽ ብዬ ነው። በዚህ ሰዓት ማለት ነው ግዴታ ግዴታ ይሄንን ሰው ማግባት አለብሽ ብትባይ like በቃ ግዴታ ነውና ወዲያውኑ አይምሮሽ ላይ የሚመጣ ሰው አለ፣ ይሄን ሰው ብለሽ ፒው የሚል ነገር? ይሄን ሰው ግዴታ ማግባት፣ አይ ሰው አሁን ለምሳሌ like በዚህ ሰዓት አሁን ላይ ማግባት አለብሽ ብለሽ ተብለሽ ብትባይ አይምሮሽ ላይ የሚመጣ ሰው አለ እንዲህ pick የሚያደርግሽ ነገር?
ይኖራል፣ ግን አሁን እንትና አይከሌ አይደለም።
ብሩኬ።
ቡራ የትኛው?
ቡራኛው።
ቡራኛው።
ምክንያቱም
አይወገብ አይወገብ።
ብሩኬ ይላል።
እንደ ኢትዮጵያ ብትለኝ ኖሮ ጦርነቱን እንደው መቀነስ ብችል፣ ባለስልጣን ሆኜ ጦርነቱን ማስቆም ብችል፣ ማለት እናቶች የሚያለቅሱበትን፣ አባቶች የሚያለቅሱበትን፣ እህቶች ወንድሞች የሚያለቅሱበትን ነገር ማስቆም ብችል በጣም
አብዛኛው ጊዜ ያው ጭፈራ ቤት ይበዛል። የወጣት ጭፈራ ቤት፣ አሉባልታ ምናምን ብቻ ብዙ ነገር ይበዛል። እነዛ ጭፈራ ቤት አጥፍቼ የሆነ ቤተክርስቲያን ነገር፣ የሆነ መስጊድ ነገር፣ የምር አንተ ወጣቱ የሆነ ትክክለኛ መስመር ይዞ እንዲሄድ ብቻ ለወጣት በጣም እጨነቅ ብዙ ጊዜ። ከዛ በፊት የመጡት ተረስቶኛል፣ ግን በቅርቡ የሆነ ነገር ተፈጥሮ ነበር እኛ ጋር እና በዛ ተናደው አንዷ እዩዬ እኔ ልጠይቅልህ ገጣሚ ነኝ ምናምን የምትል ከሆነ አንድ ግጥም ትግጠምልህ። እስቲ እውነትም ገጣሚ ከሆነች እስቲ አጭር ግጥም የሆነ short ምናምን ወይ ስለ እዩ የሚነካ ነገር።
አጭር ግጥም ትበልልን። Yo guys፣ እንዴት ናችሁ ቤተሰቦቼ? እንግዲህ ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። ያው እንግዲህ ብዙዎቻችሁ በጣም በጣም በሚገርም ሁኔታ comment ላይ ስመለከት አብዛኞቻችሁ ኤፊና ሃይሚ ካልቀረቡ ብላችሁ ስታስጨንቁኝ ነበረ። ያው እኔም ከእናንተ ቃል አልወጣምና ዛሬ እንደምንም እንደምንም ከብዙ ፕሮግራሞች፣ በጣም ከብዙ ብዙ ፕሮግራሞች እንደምንም ታግለን ዛሬ እነሱን ይዤ እዚህ ላይ ለመቅረብ ወድጃለሁ ጓደኞቼ። ዛሬ ኤፊና ሃይሚን በደንብ በደንብ እናስጨንቃቸዋለን ብዬ አስባለሁ። እንግዲህ አብዛኞቻችሁ ጓደኞቼ ኤፊና ሃይሚን የምታውቋቸው ያው ብዙ ብዙ ቪዲዮ እንግዲህ በጋሽዬ ቲዩብም ታውቋቸዋላችሁ። ከዛ በተጨማሪ ደግሞ አብርሽ ጋር ኤቢ ቲዩብ ላይ በደንብ በደንብ ታውቋቸዋላችሁ ብዬ አስባለሁ። እንግዲህ በጣም እህትና ወንድምነታቸው በጣም የሚያስቀና ነው። እንግዲህ ይህንን አጋጣሚ ካገኘው አይቀር እንደዚህ በጣም የሚያስቀኑ ናቸው ብዬ ማለቴን እፈልጋለሁ። ምክንያቱም እንደዚህ አይነት opportunity አይገኝምና ሁለቱንም አንድ ላይ ይዤ ዛሬ ቀርቤያለሁ። ከነሱ ጋር የሚገርም ጣፋጭ የሆነ ቅመም ያለበት ቆይታ እንቆያለን ብዬ አስባለሁ ጓደኞቼ። የዛሬ ቪዲዮ በጣም በጣም እንደምትወዱት አልጠራጠርም። ስለመጡ በጣም በጣም ደስ ብሎኛል። ከነሱ ጋር አሪፍ ቆይታ እናደርጋለን። ያ እንግዲህ እንኳን በሰላም መጣችሁልኝ። ከትልቅ ከትልቅ አክብሮት ጋር እንደዚህ ብዬ እንኳን ደህና መጣችሁልኝ።
እንኳን ደህና
ያ እንግዲህ በጣም ብዙዎቻችን በጋሽዬ ቲዩብ እናውቃቸዋለን። እንግዲህ እኔ ማስተዋወቅ አይጠበቅብኝም፣ ያው ራሳቸው መናገር ስለሚችሉ ስለ ራሳቸው የተወሰነ ነገር ይላሉ ብዬ አስባለሁ። እንዲሁም የምናውቃቸው ቦታ አለ፣ የት እንደምናውቃቸውም አንዳንድ ነገር ይሉንና ቀጥታ ወደ ቪዲዮ ወደ ጥያቄዎቻችን፣ እናንተም የምትጠይቁት ጥያቄዎች ናቸውና እነዚህ ወደ ጥያቄዎቻችን እንገባለን ማለት ነው። እንኳን ደህና መጣችሁልኝ።
እንኳን ደህና ቆየን። እዩ።
እሺ።
ከኔ ነው የሚጀመረው።
Boys first ብለናል እንግዲህ ዛሬ።
ያው እኔ ምናልባት የማታውቁኝ ሰዎች ኤፍሬም እባላለሁ። እንግዲህ በጋሽዬም ዩቱብ በአብርሽም ዩቱብ እዛ ላይ እሰራለሁ እና አብዛኞቻችሁ ታውቁኛላችሁ ብዬ አስባለሁ። ለማታውቁኝ ኤፍሬም እባላለሁ። እንግዲህ እህቴ ናት፣ ተዋወቋት።
ያው እንግዲህ እኔም የእዩ ቤተሰቦች የማታውቁኝ ካላችሁ ሀይሚ እባላለሁ። የአብርሽ ታናሽ፣ የኤፊም ታናሽ፣ የሁለቱም ታናሽ ነኝና።
ግን እኮ ታናሽ አትመስልም። ቤተሰቦች ታናሽ ነሽ፣ ግን አንዳንዴ እኔ እጠረጥራለሁ።
አይ ቀድሜ ወጥቼ ነው።
ነው እንዴ? ሳትወለጂ።
ያ እንግዲህ ያው ያልኳችሁ ይሄ ቅመምነታቸው እንዳለ። Social media ላይ ምን ያህል ቆያችሁ? አንዳንድ ልጠይቃችሁና ያው ሁለታችሁም አብራችሁ አንድ ላይ ስለሆነ የመጣችሁት ነው አይደል? ከተሳሳትኩ እያስቆማችሁ አርሙኝ።
እሺ፣ እንግዲህ መጀመሪያ ዩቱብ ከመስራታችን በፊት ቲክቶክ ነው የጀመርነው ከአብርሽ ጋር፣ ከወንድሜ ጋር ማለት ነው። እና የዛኔ እሷ ብዙም ሚዲያው ላይ አትመጣም ነበር። አሁን ከቲክቶክም ከዩቱብ አንድ 3 አመት ምናምን ይሆነናል።
አንተ 3 አመት፣ አንቺስ?
እኔ ብዙ አልቆየውም በነገራችን ላይ ማለት ነው። ግን ብዙ የቆየው ነው የሚመስለው። ግን ብዙ አልቆየውም። እነሱ ከዛ በፊት ዩቲዩብም ከመስራታቸው በፊት ቲክቶክ ምናምን ሰሩ ነበረ። ከዛ በኋላ ደግሞ ከቆይታ በኋላ ቲክቶክ ላይ ትንሽ እኔ አንድ ሁለት ቪዲዮ ላይ ምናምን ገብቼ ነበረ። ከዛ ዩቲዩብ ላይ ገባሁ። ዩቲዩብ ላይ አንድ አመት ምናምን ቢሆነኝ ነው። ብዙ አልቆየውም።
የዩቲዩብ አያያዙ እንዴት አያችሁት? Like ዩቲዩብ ስታዩት እውቅና አለ ምናምን አለ፣ ሰው በቃ እናደንቃቸዋለን እንወዳቸዋለን ምናምን የሚላችሁ እና አሉና እንዴት ትመለከታላችሁ? እሱ
እንግዲህ by the way ማለት ነው አንድ ነገር ተምሬበታለሁ። ምን ተማርኩበት መሰለህ? ብዙ ወዳጅ እንዳለ ወይም ደግሞ ብዙ ቤተሰብ እንዳለ፣ አጠገብ ላይ ብዙ ሰው እንዳለ፣ የሆነ አለ አይደል የሆነ የምትተማመንበት ነገር ዋስትና ነገር እንዳለኝ ሚዲያ በመስራቴ እሱ ጠቅሞኛል። እና ብዙ ሰው ታውቃለህ፣ ጥሩንም መጥፎውንም በዛው የምትለይበት አጋጣሚ ነው። እና ሚዲያ ላይ በመስራቴ በጣም ደስተኛ ነኝ። እኔ ሚዲያ ላይ ደግሞ ምን አተረፍክ ብትለኝ ሰው አትርፌያለሁ። በጣም የሚወዱኝ በጣም የምወዳቸው እህት ወንድሞቼ፣ አባት እናቶቼ አትርፌያለሁ። እንግዲህ ሚዲያ ላይ በመስራቴ በጣም ደስተኛ ነኝ።
ያው እንግዲህ እውቅናው እንዴት አየሽ ለሚለው ነገር ደስ ይላል። ማለት የማታውቃቸው ሰዎች በአካል አይተሃቸው የማታውቃቸው ሰዎች ሲወዱክ፣ ልክ አጠገብክ እንዳለ ሰው ሲወዱክ፣ ሲያከብሩክ፣ ከዛም ብሎ ደግሞ ላንተ በቃ የሆነ የተቻላቸውን ለማድረግ ሲጥሩ ትመለከትበታለህ እና በጣም ደስ ይላል። ከዛ ያለፈ ደግሞ ቪዲዮ ላይ የሚያውቁ ሰዎች ደግሞ በአካል ሲያገኙክ የሚሰጡክ feedback በጣም ደስ ይላል እና ጥሩ ጥሩ ነገሮችንም ያስተምራል። ኤፋ እንዳለው ማለት የሆነ ሰው ስላወቀ እውቅና ስላገኘክ የሆነ የምትኮፈስበት ሳይሆን ይበልጥ እንደው ተግባቢ የምትሆንበት ለሰዎች ክብር የምትሰጥበት ነውና ደስ ይላል።
Social media ን በአግባቡ ከተጠቀሙበት ውስጥ እንግዲህ እነሱ አንደኞቹ ናቸው። እንግዲህ ሁለት ምርጥ እህትና ወንድሞች እንግዲህ አንድ ጥያቄ ወደ አይምሮ ይመጣና ይህንን ጥያቄ ብጠይቃቸው ብዬ አሰብኩኝ እና ባለፈው የ interview ያረካቸውን ሰዎችን ባለመጠየቄ አሁን ላይ ትንሽ እንትን ብሎኛልና ለአንድ ቀን like ሌላ ሰው መሆን ብትችሉ ማንን ብሆን ብላችሁ ታስባላችሁ? ለአንድ ቀን የሆነ ሰውን ብሆን ማንም ብሆን ብለህ ትላለህ ለአንድ ቀን?
በጣም ከባድ ጥያቄ ነው። እኔ በጣም እናቴን እወዳታለሁ። አንድ ቀን የእናትን እንትን ነገር ባየው ደስ ይለኛል። የእናትነት በቃ የእናትነት ስሜት ምን አክል ስለ የሆነ ስሜቱ የእናትነት ስሜቱ ባየው በጣም ደስ ይለኛል። እናቴን ብሆን ለአንድ ቀን እናቴን መሆን ብችል ደስ ይለኛል።
Wow ደስ ይላል። Like እናትን የመሰለ ነገር ያው መሆን ትንሽ እንትን ይላል፣ ግን
እንትን ነው ስሜቱ እሷ ጋር ያለው ስሜት ለማወቅ በቃ አንድ ቀን ደስ ይለኛል።
ማወቅ
እንደውም ቢሰጠኝ ባደረገልኝ ደስ ይለኝ ነበር።
እሺ አንቺ ሰኒ?
እኔ እንግዲህ እኔ እንጃ ማለት የከሌም ብሆን ወይም እንትናም ብሆን ብዬ አልልህም። ምክንያቱም ራሴን መሆንን በጣም ወደዋለሁኝ። አሁን ማለት የምወዳቸው ማደንቃቸው ሰዎች አሉ እና እነሱን መሆን ብችል ብዬ አልልም። ምክንያቱም እኔ ራሴ በራሴ መሆን እችላለሁ እና ራሴን በጣም ወደዋለሁ። እንደውም ከዛ ይልቅ ራሴን መሆንን በጣም ወደዋለሁ እና ይሄ ነው።
ደስ ይላል። ራስን መሆንም የመሰለ ነገር የለምና ለአንድ ወርስ የሆነ ባለስልጣን ነገር ብትሆኑ እዚህ ዓለም ላይ ብዙ ነገሮች happen ያደርጋሉ፣ ብዙ ነገሮች ይፈጠራሉና ለአንድ ወር እኔ ባለስልጣን ብሆን እዚህ ዓለም ላይ ይህን ነገር ጨምራለሁ፣ ይህን ነገር ቀንሰዋለሁ ብላችሁ የምታስቡት ነገር አለ? ከሀይሚ ልጀምር ይህን ጥያቄ ከሳ
ትጀምር። የምር ይሄ ይከብዳል። ባለስልጣን መሆን ይከብዳል። እንትን ነው የሁሉም ነው ወይስ ለኛ ለዚህ ከተማ ብቻ ነው?
ብቻ እዚች ዓለም ላይ ለአንድ ቀን ስልጣን ቢኖራችሁ ዓለም ላይ ማለት ነው።
ዓለም ላይ ነው ወይስ እንደ
ከዛ ይህን ነገር ጨምር ነበር፣ ይህን ነገር ቀንስ ነበር ብላችሁ የምትሉት ነገር አለ?
እድሉ ተሰጥቶሻል።
አይ እንደ ኢትዮጵያ ብትለኝ ኖሮ ጦርነቱን እንደው መቀነስ ብችል፣ ባለስልጣን ሆኜ ጦርነቱን ማስቆም ብችል፣ ማለት እናቶች የሚያለቅሱበትን፣ አባቶች የሚያለቅሱበትን፣ እህቶች ወንድሞች የሚያለቅሱበትን ነገር ማስቆም ብችል በጣም ደስ ይለኛል። ግን ደግሞ እንደ ሀገር ማለት እንደ ዓለም ከጠየቀኝ ደግሞ እንግዲህ አሁን ላይ ያው ምን እላለሁ እኔ እንጃ አስቤ አላውቅም። እንደ ዓለም አስቤ አላውቅም።
አንተስ?
እኔ ከባድ ጥያቄ ነው የጠየቀኝ እዩ። ብቻ ያው ለመመለስ ግዴታ ስላለብኝ ልመልስ የቻልኩትን። ባለስልጣን ብሆን አሁን ላይ ወጣት ስለሆንኩኝ እንደ ወጣት ሳስብ ምናልባት አብዛኛው ጊዜ ያው ጭፈራ ቤት ይበዛል። የወጣት ጭፈራ ቤት፣ አሉባልታ ምናምን ብቻ ብዙ ነገር ይበዛል። እነዛ ጭፈራ ቤት አጥፍቼ የሆነ ቤተክርስቲያን ነገር፣ የሆነ መስጊድ ነገር፣ የምር አንተ ወጣቱ የሆነ ትክክለኛ መስመር ይዞ እንዲሄድ ብቻ ለወጣት በጣም እጨነቃለሁ። ነገ ላይ ተስፋ ያለው ወጣት ነው። ከእናትም ከአባትም ከሁሉም ይልቅ ወጣት ላይ ብዙ ተስፋ አለ። አገር ተረካቢ ነው። የብዙዎች እንትን ተሸካሚ ነው። ነገ ላይ አባቱን እናቱን የሚጦር ሰው ነው እና ለወጣቶች በጣም ነው የምጨነቀው። ስነግርህ ብቻ ጭፈራ ቤት ወይም ደግሞ አሉ ሱስ ምናምን ነገር ያለበት ቦታ አዘግቼ የሆነ ቤተክርስቲያን ወይም ደግሞ መስጊድ ነገር መከፍት ብቻ እንደዛ ይኖረኛል። ባልሆንም ስልጣንም ላይ ባልደርስም።
ያው በጣም ደስ የሚል ሁለቱም ያነሷቸው ሀሳቦች ላይ አሁን አለማችን ላይ እየተፈጠሩ ያሉ ነገሮች በጣም ከባባድ ናቸው። ወጣቱም ላይ እያየነው ያለው ነገር በጣም ከባድ ነውና ያነሱት ሀሳብ በጣም ምርጥ ነው። በነገራችን ላይ የዚህ game ላይ የተጨመረ ነገር አለ። ያው ባለፈው እናንተ live ላይም እንደነገራችሁኝ እኛ add እንድናደርግ ያሰባችሁት አንዳንድ መመለስ የማይፈልጓቸው private የሆኑ ጥያቄዎች ሊኖሩ ይችላሉና ለሁለቱም አንዳንድ ይሄ ጥያቄ ይለፈኝ ማለት እንዲችሉ መብት ተሰጥቷቸዋል። ከዛ በተጨማሪ ደግሞ ከአንድ በላይ ይሄ ጥያቄ ይለፈኝ የሚሉ ከሆነ ደግሞ በዛ ጥያቄ ምትክ ሌላ እንደ dare አይነት የሆነ እንደ truth አይነት ጥያቄ ይጠየቁና እንደ ቅጣት ለቅጣት የሚሆኑ ጥያቄዎች ስለተዘጋጁ በእነዛ የቅጣት ጥያቄዎች ይባላሉ ማለት ነው። እና ወደ ሌላው ጥያቄ ሳልፍ like አንዳንድ ነገር ሰማለሁ እና የሆነ ነገር ላይም አይቼ ነበርና like ሰው የማያውቀው፣ ብዙ ሰው የማያውቀው ነገር ግን እናንተ ያላችሁ ድብቅ ችሎታ አለ። ጀምር ጀምር፣ አንድ ተራ በተራ እዚህ
እዛ ነው ነገሩ። ድብቅ ችሎታ ነው። ድብቅ ችሎታ፣ ድብቅ ችሎታ ያው የሆነ ነገር ብል ማን ተናገሩ ልትለኝ ነው? አትለኝማ።
እሺ በለው በለው፣ የሚታለፍ ነገር ከሆነ እስኪ
አይ እንደማትለኝ ቃል ግባለኝና እልካለሁ።
ድምጽ ነካች።
ናይ ስልሽ የሆነ ነገር ካልኩት እዚሁ በለው እንዳይለኝ።
አይለቁም፣ በሌላ አይለቁም። በለው እሺ በለው በለው።
ኧረ ከባድ ጥያቄ ነው። ድብቅ ችሎታ እስቲ ላስብ አይደል?
ይህ ጥያቄ አንተ አስብ፣ ወደ እሷ ይቀጥል።
የለም ከየት ያምጣው?
ኧረ መነቋቆር እዚሁ እስቲ አንቺ አውጪው።
እኔማ ታውቃለህ ስንት ነገር እንዳለ በእናትህ።
እስቲ በእናትህ እስቲ
ችግሩ ለሚዲያ አይሆኑም።
እስቲ አውጪው።
አይ ያው ያውቁታል ብዬ ነው፣ ድብቅ ችሎታዬን ያውቁታል።
እኔ ግን ላስብ።
እሱ ያስባል ንገሪኝ።
አይ እኔ ድብቅ ችሎታ ቤተሰብ ማያውቀው የለም። ገጣሚ ነኝ። በፊት አይታወቅልኝም ነበር።
እኮ አይደለም፣ ይሄ ቤተሰብ ማያውቀው አይደለም፣ ድብቅ ነዋ። ድብቅ ሆነ ማንም ሰው ማያውቀው ነው። እንደዚህ ጋማ መስመር እያለፈች ነው። ድብቅ ድብቅ ነው። ድብቅ ማለት አንቺ ብቻ የምታውቂው ማለት ነው።
እንዴ ምን አገባ? በቃ ይሄ እኔ ብቻ ነኝ።
ምን አገባ? ጥያቄው ላይ ምን አገባ?
አንቺ ችሎታ አለኝ ብለሽ የማታምኚው በጣም ብዙ ሰው የማያውቀው። እሺ ጥያቄ ላስተካክልላችሁ። እሺ አዎ፣ ወይ ብዙ ሰው የማያውቀው ግን እናንተ የተወሰነሽ family ብቻ የሚያውቀው የሆነ ችሎታ መሳል ሊሆን ይችላል ወይ ደግሞ መግጠም ሊሆን ይችላል፣ ድምጽ ሊሆን ይችላል።
አሁን መጣልኝ። ብዙ ሰው ማያውቀው ቤተሰብ ያውቃል። እንግዲህ ምግብ አበስላለሁ። አብዛኛው ሰው
ይበሰልልን።
የምሬን ነው። አብዛኛው ሰው አሁን ጓደኞቼ የወንድ ጓደኞቼ ምናምን ምግብ አበስላለሁ ምናምን ስላቸው አያምኑኝም። ኧረ አንተ ዝም በል እናትህ ወደዛ አይደለም ትቀልዳለህ እንዴ ምናምን ነገር ይሉኛል። ያው እሷም ትመሰክራለች።
የምር ግን ያለምጣል እንጂ ይሰራል።
ምግብ አበስላለሁ።
ግን ችግሩ ምንድነው? አይሰራም፣ እምቢ ይላል።
አሁን ዶሮ ብቻ ነው የቀረኝ። ዶሮም ትንሽ በዚህ በፋሲካው ለምዳለሁ።
መለማመድ አለብህ።
እኔ ተወጣሁት።
እኔ ማለት ነው ለምን እንደሆነ ታውቃለህ? ማለት ቤተሰብ ማያውቀው ድብቅ ችሎታ የለኝም። ሁሉንም ያውቁታል። ማለት በፊት የማይታወቅልኝ even ቤተሰብ ራሱ ማያውቀው ገጣሚ መሆኔን ነበረ። እሱም ታውቋል።
ከዛ ደግሞ ሌላ ምንድነው? ምግብ ይታወቃል። ይኸው እኔ ነኝ እየሰራው ማበላቸው።
እዩዬ እኔ ልጠይቅልህ፣ ገጣሚ ነኝ ምናምን የምትል ከሆነ አንድ ግጥም ትግጠምልህ። እስቲ እውነትም ገጣሚ ከሆነች እስቲ አጭር ግጥም የሆነ short ምናምን ወይ ስለ እዩ የሚነካ ነገር እንዴ ገጣሚ ነኝ ብለሻል፣ ግጠሚልን።
አጭር ግጥም ትበልልን።
ኧረ ልጅ ያገር አሁን አልተዘጋጀሁም። የምር
ብሎ ነገር የለም። ከዚህ በፊት ብዙ ጊዜ ገጥማለች።
ገጥማለች።
ስለዚህ ከገጠምሻቸው አንድ ግጥም በይልን።
እንዴ አሁን አላስታውሰውማ፣ ያለው diary ላይ ነው።
ስለዚህ ተሸንፋለች። እዩ
አይደለም እግዚአብሔር
ይሄ አሁን አሳማኝ ነው አይደለም። ስለዚህ ወደ ቅጣት ጥያቄ ትሄጃለሽ ማለት ነው። እሺ ወደ ቅጣት ጥያቄ ምንም እንትን የለውም። አያሳምንም። ከ1 እስከ 9 የሆነ ቁጥር ጥሪ። ኧረ ምንም እንሰማሽ ነገር የለም። ከአንድ አለሽ። በነገራችን ላይ ይሄ ጥያቄ ይለፈኝ የምትለው አንድ እንትን አለሽ። እሷን አሁን መጠቀም ትችያለሽ። ከዚህ በኋላ ለሚመጡ ጥያቄዎች ግን መመለስ ግዴታሽ ይሆንብሻል።
ይለፈኛል።
ይለፍሽ
አታስብለኝም።
አትይም፣ በቃ አልፎሻል። ይሄ ጥያቄ እንዳለፈሽ ነው።
አንተ no አይደለም። አሁን ድብቅ ችሎታ አለኝ ብዬ ብናገር እዚሁ በይ ልትለኝ ትችላለህ። ለዛ ነው።
ይኸው ገጣሚ ነኝ ብለሽ ነበር፣ በይ ስትባይ እምቢ አልሽ። ስለዚህ ወይ ትቀጫለሽ ወይ ደግሞ እንትን ትያለሽ።
ሌላም ካለሽ ድብቅ ችሎታ ሌላም ካለሽ
አይ በቃ ልቀጥ፣ አልናገርም። ለምን በኋላ ቤተሰቦች እራሱ ያስጨንቁኛል።
ይሄኛውንም መመለስ ግዴታሽ ነው። ይሄኛው መመለስ ግዴታሽ ሆነሽ ግዴታሽ ነው። ከ1 እስከ 9 የሆነ ቁጥር ጥሪ።
ከ1 እስከ 9፣ 3።
ምንድን ነው?
አጥፍተሽ የደበቅሻቸው ሁለት ነገሮች፣ የሆነ ነገር አበላሽተሽ የደበቅሻቸው ነገሮች ይፋ ይፋ።
ቶሎ ቶሎ ይውጣልን።
ይኸውልህ ቤት ቀጥታ።
ይውጣልን። ኧረ እነግርሃለሁ።
የትኛውም ቦታ ሊሆን ይችላል። አጥፍተሽ የደበቅሽው ሁለት ነገር።
አውጪ።
አይ አይደለም፣ ብዙ ጊዜ እቃ ይሰበርብኛል እና እቃ ሰብርና ከዛ
እቃዎች እንዳለ ብትሰብሪያቸው አንቺ ነሽ ማለት ነው።
አንተ ይኸውልህ ብትናገር
ትናገር እንዴ እያዩት ነው እኮ እነሱ።
የምሬን ነው። እቃ ይሰበርብኛል እና በተለይ ብርጭቆ ማሽን ከሆነ እኔ ምን እንደማደርገው አላውቅም። ከሆነ ጊዜ በኋላ ይበላሽብኛል እና እደብቀዋለሁ፣ ግን ማለት ነው ይታወቅብኛል።
አሁን በኋላ ማሽን ጋር ትደርሻለሽ።
ማለት ደብቄው አይቆይም። የሆነ ሰዓት ላይ ይታወቅብኛል። ምክንያቱም የት ሄደ ይባላል እና እቃዎች ሲሰበሩብኝ እደብቃለሁ ብዙ ጊዜ።
እስከ ዛሬ ግን ውሸታም መሆንሽን አላውቅም ነበር።
አያውቅም ነበር። ይፋ እቃውን የጨረሰችው የቤቱን እቃ እሷ ናት።
ይወቅ።
ከአሁን በኋላ ማለት ነው አንድ ዕቃ ይሰበር እርምጃ ወስደው እኔ ነኝ።
ወይ ለጥፊ ወይ ግዢ።
እንዲህ መቀየር ነው በቃ።
እንዴ ብርጭቆ ለሁለት ቢሰበር እንዲህ በፕላስተር
ለምን መቀየር ነው። አዲስ ሄዶ አዎ እንደነበረው በቃ።
እንደነበረው ታደርጊያታለሽ።
አይ ያው ከዚህ በፊት እኮ ቀይሬ አውቃለሁ። ምን ታወራለህ?
አንዴ ነዋ እስከ ዛሬ የሰበርሽው ዕቃስ እንዴ?
ግን መደበቅ ግን ትችልበታለች አይደለ? እንዴት ሳታውቅ አንተ
ኧረ ቀላል። አይ by the way በባህሪያቸው ሴቶች ይደብቃሉ። ለዛ ነው።
በዚህ እኮ ፍቅር እኮ ፍቅረኛ ቢኖራት እኮ
No እዚህ ጋር ይቁም።
ፍቅረኛ ቢኖራት በእንደዚህ
እንዴ ኧረ አጨናንቅልኝ።
ኧረ
ፍቅረኛ ቢኖራት እንኳን እኮ አልነግራችሁም ማለት ነው። ስክስ በቃ ስክስ ስክስ። እንቀጥላለን ወደ ጥያቄያችን። ሀይሚዬ፣ ኤፍዬ ሁለታችሁንም ይሄ ጥያቄ ይመለከታል። እዚሁ አይን ላይ እየተያያችሁልኝ ፍቅረኛ አለህ አሁን ላይ?
ኡፍ።
አለ። ወደ ጥያቄ ከመግባታችን ወደ ቅጣት ከመግባታችን በስነ ስርዓት መልስልኝ።
እስኪ ድገምልኝ።
ፍቅረኛ አለህ አሁን ላይ? ፍቅረኛ አለህ አሁን ላይ?
እንትን ነው እኮ ጆሮዬ እኮ አንዳንዴ አይሰማውም።
እንደዚህ አይነት ጥያቄ አይሰማውም።
ጆሮዬ አንዳንዴ አልፎ አልፎ አይሰማም።
ነው አይደል?
እና ሌላኛው
ይሄ ጥያቄ ሲሆን ነው የማይሰማው።
ይሄኛው እንትን አሁን ራሱ አይሰማኝም።
መልስ መልስ መልስ፣ አንሰማም። መልስ።
ኧረ ቅድም የሆነ ነገር ብለህ ነበር። አይ ይለፈኝ ማለት ትችላለህ ብለኸኛል።
መብት አለህ። ይለፈኝ ማለት መብት አለህ። አንድ ነው ግን ከዚህ በኋላ ግን ቅጣት ነው።
ከዚህ በኋላ ይለፈኝ ካልኩም ቅጣት ነው። ስለዚህ ይለፈኛል።
ወደ አንቺ መጣ አሳለፈ። Skip አደረገ ጥያቄውን ወደ አንቺ።
አሪፍ የማልፈልገው ጥያቄ የለኝም።
የለኝም።
አዎ።
ምሳሌ ጉድ እናወጣለን። ከአንድ ወንድ ጋር ካየናት አለቀ ነው።
ካየን አለቀ።
አይ የለኝም፣ በቃ የለኝም።
የለም።
አዎ።
አይ ሲጀመር እኔ
አሁን ላይ ፍቅረኛ የለሽም?
አሁን ላይ የለኝም።
ምንም ፍቅርም ይዞሽም አያውቅም ነገር ነው ወይስ አይ አሁን ላይ የለኝም?
እንዴ ይዞኝ አያውቅም። እንዴት ይዞኝ አያውቅም? ሰው ነኛ። ለዛውም ገና ወጣት ተማሪ እንዴ። ግን አሁን ላይ የለኝም።
አሁን ላይ ፍቅረኛ የለሽም። አሁን ላይ ፍቅረኛ የለሽም። እሺ፣ አንድ አይነን ጨፍጠህ ትላለህ። ከብሩኬ ጋር ያላችሁ ግንኙነት እስከ ምን ድረስ ነው? ምንሽ ነው? እስከ ምን ድረስ ነው ያላችሁ ግንኙነት? ከብሩኬ ጋር ያላችሁ ግንኙነት ክፈት ክፈት። አይ ምናልባት አይኑን ካየሽው ትፈሪያለሽ ብዬ ነው። ታላቅሽ ስለሆነ
የመሰለሽ ነው።
አውሪ፣ እውነታውን አፍርጪው፣ ችግር የለውም።
ከብሩኬ ጋር ምንም
ከብሩኬ ጋር ያለሽ ግንኙነት ምንድን ነው? እስከ ምን ድረስ ነው? ንገሪን። ይሄ ጥያቄ ውሃ ያስጠጣለን። ይመለስ ይመለስ ትላለህ እዚህ ጋር።
ኧረ እግዚአብሔር
መልሽላቸው እንዴ መልሺ። በቃ ጥያቄ ጥያቄ ነው።
መልሽልን።
አይ ምንም በቃ እንግባባለን።
እንግባባለን። እስከ ምን ድረስ? እስከ ምን ድረስ ነው የምትግባቡት?
ኧረ በቃ ይበቃል ከዚህ በላይ።
የሆነ ነገር አለ እየመሰለኝ ነው እኔ። አለ እንዴ?
ሊሆን አይችልም። እግዚአብሔር
እንዴት አለ ማለት ነው። በቃ እሺ፣ በቃ በቃ አታስረጅን፣ አንፈልግም።
በቃ እንግባባለን። ከመግባባት ያለፈ እስካሁን ምንም የለም።
Okay። አይ ሊሆን ይችላል፣ ሊሆን ይችላል አይደል? ምናልባት ሊሆን ይችላል። እንደ እቃው ቅድም እቃውን ሰብራ እንደደበቀችው ይሄንንም ደብቃ ሊሆን ይችላል። አይታወቅም። አናምናትም። እሺ፣ የአይን ፍቅር ይዞሽ ያውቃል? የአይን ፍቅር እንደዚህ የሆነ አይተሽው ወደሽው ምናምን?
Okay፣ ድንገት ማለት ነው።
ድንገት አይተሽው ተመችቶሽ ወደሽው like አድርገሽው?
አንዴ።
እሺ።
አንዴ።
ያው መናገር አይጠበቅም። እሺ፣ እሺ፣ ትምህርት ቤት ላይ።
ትምህርት ቤት ላይ።
አንተ ምን እሺ ነው እንዴ? ወደው አይደለ እንዴ? አናግራት እንጂ አይን ፍቅር እንዴት አልተረዳሽም? አንተስ በተመሳሳይ ሁኔታ የአይን ፍቅር ይዞ ያውቃል?
የአይን ፍቅር አላስታውስም። እንጃ።
ግን ይኖራል።
ምናልባት ሊኖር ይችላል። ግን ያው መውደድ እና የአይን ፍቅር ይለያያል መቼም።
ብዬ አስባለሁ።
አይ በቃ
የአይን ፍቅር ወይ
አይ መጀመሪያ በ sight love የለም በቃ አየር ላይ።
እኮ።
አይ ሊኖር ይችላል። ብቻ ግን አላስታውስም። ይኖራል ብዬ አስባለሁ።
ብዙ ናቸው ማለት ነው ያላስታወሰው።
ብዙ ናቸው ማለት ነው። የትኛውን ልምረጥ እያለ እያሰበ መሰለኝ።
ኧረ እንደዛማ ምንድን ነው እንትን ነው እንዴ የምመርጠው?
እሺ፣ በዚህ ሰዓት ማለት ነው ግዴታ ይሄንን ሰው ማግባት አለብሽ ብትባይ፣ like በቃ ግዴታ ነው እና ወዲያው ነው አይምሮሽ ላይ የሚመጣ ሰው አለ ይሄን ሰው ብለሽ ፒው የሚል ነገር? ይሄን ሰው ግዴታ ማግባት፣ አይ ሰው አሁን ለምሳሌ like በዚህ ሰዓት አሁን ላይ ማግባት አለብሽ ብለሽ ተብለሽ ብትባይ አይምሮሽ ላይ የሚመጣ ሰው አለ እንዲህ pick የሚያደርግሽ ነገር?
ይኖራል፣ ግን አሁን እንትና አይከሌ አልልህም።
አሃ። አሃ። ኧረ ብዙ ነገር ወጣ፣ ብዙ ነገር ወጣ፣ ብዙ ነገር ወጣ።
ኧረ ይቅርታ ቤተሰብ ግን መብቴ ይከበርልኝ። በጣም እዚህ ማለት
አይ እኛ እኮ
ጭቆናማ መብቷንማ
እንዴ ኧረ እንደፈለግሽ
አይ በጣም ጥያቄዎች
ሆነች ያለች ያለ እንዳይሰማት።
ከባባድ ጥያቄ እየተጠየቅኩ ነው።
ልታገቢም ደርሰሻል።
አይ no፣ ጥያቄው እኮ no፣ አንተ ደግሞ ሄደህ ቤት እንዳታወራ ግዴታ ቢሆንብሽ አይደል?
ግዴታ ማግባት ቢሆንብሽ አይምሮሽ ላይ የሚመጣ ሰው አለ?
አዎ፣ ሰው አለ፣ ግን አሁን የከሌ እንትና አለ።
አንተስ?
እ?
አንተስ?
ግዴታ ነው። አይ ስለ አሁን ላይ ፍቅረኛ ግዴታ ነው። አይ ግዴታ ከሆነ
የሆነ አይምሮ ላይ የምትመጣ chick አለች ወይ ሴት የሆነ አግባ ብትባል በቃ እሷን ነው የማገባው ሚስቴ ነሽ አይነት
ይኖራል። ግዴታ ከሆነ ይኖራል።
እዚሁ ላይ like ምን ስታደርግ ነው የምታናድድህ? ምን ሲያደርግ ነው በጣም የሚያናድድሽ? በጣም የሚያበሳጭሽ ባህሪ ማለት ነው።
እኔ ልመልሰው አይ ነገር በጣም ስለማያስችለኝ በጣም ነው በጣም ታናድደኝ።
በቃ ቦግ የምታደርገው የሆነ ነገር አሁን ለምሳሌ የሆነ ነገር ስናገር ቦግ የሚልብህ ምናምን ነገር የምታናድ ኧረ ሀይሚ ምናምን ነገር የምትልበት አንቺም እንደዛው።
ስትናገረኝ ምናምን ሳይሆን ርቦኝ ምናምን ነገር ቤት እገባና ምግቡ በስርዓት እንትን ካላለችው የዛኔ ነው በቃ ወይ ርቦኝ ወይ የሆነ ነገር ከገባው ምግብ ወይ በስርዓት ወይ ነገር ካልሰራችው ወይም ደግሞ አቀራረቧም ካልመሰጠኝ የዛኔ ነው ታናድደኝ። በጣም ታናድደኝ የዛኔ ነው። ከዚህ በፊትም አንዳንዴ ስለምታውቅ ነው።
አየሽ፣ እወቂለት እወቂለት ባህሪውን በቃ።
በቃ እኔ ምግብ መብላት ፈልጋለሁ፣ ሆዳም ነኝ ታውቂያለሽ።
እሺ አንተ እንደዚህ አልክ፣ እኔ ደግሞ በጣም የምታናድደኝ ማለት ነው ምግብ ሰርቼለት ያማርጣል። እግዚአብሔር በጣም ነው የሚያማርጠው። የማይፈልገው ምግብ ካልሆነ አይበላም።
እንዴ እና የማልፈልገው ምግብ ካልሆነ እንዴት እበላለሁ?
ማለት ቢያንስ ለሞራል ተብሎ
ለምሳሌ ምን አይነት ምግብ?
ጎመን አይወድም።
እሺ ዱባም የሀበሻ ጠላት እኮ ነው ዱባ። እኔ 10% የኢትዮጵያ ህብረተሰብ ዱባ ይበላል ከተባለ እኔ እንጃ በጣም ብዙ ሰው
አይ ዱባ ድሮ እኛ ቤት እንበላለን። ድሮ በልጅነታችን እንበላለን።
የሚያናድሽ ባህሪ በእንትን ነው ምግብ ያማርጥብሻል፣ እንትን ይልብሻል።
ያማርጥብኛል። አሁን እኔ ለፍቼ ሰርቼ ይበላል ብዬ ማለት ነው። ከዛ አይበላም። ትንሽ የሆነ እንከን ነው የሚፈልገው። እሱ በዚሁ ያስተካክልልኝ።
እሺ
የዛኔ አቀርብለታለሁ።
አሁንም ቢሆን አላስተካክልም። እንዲህ የማትፈልገው እንዴት ትበላለህ?
ውስጥ ካልተቀበለው ምንም ማድረግ አትችልም። አሁን አንዳንድ ሰው እኮ ስጋም እኮ የማይወድ ሰው አለ ታውቃለህ አይደለ? በጣም ሰው በጣም ያው ክትፎ ምናምን በጣም ብዙ ሰው ይወዳል አይደለ? አንዳንድ ሰው ግን የማይመቸው ነገር አለ። ክትፎ የማይመቸው ሰው አለ። ይሄ አሁን ስትበላው ካልተቀበለው ውስጥ ምንም ማድረግ የምትችለው አይነት ነገር አይመስለኝም። እኔ አይመስልሽም?
አይ አይመስለኝም።
በቃ ይሄ ነገር ነው የሚያናድደኝ።
ለምን እንደሆነ ታውቃለህ? ማለት አሁን ለምሳሌ ለስንቱ ቤት ውስጥ ለምሳሌ ሁሉም ለራሱ የሚፈልገው እኮ አለ። የሚፈልገውን ሁሉ አሟልታ አትጨርስማ። ቢያንስ እሱ መረዳት አለበት። ገባክ? ቤት ውስጥ እኔ ነኝ ያለሁት፣ መረዳት አለበት። ገባክ? ወይ ደግሞ እሱ ማለት የሚተውበት መንገድ በጣም ነው የሚያስጠላው። ወደዛ ወርውሮትም ሊሄድ ይችላል። አይደረግም።
እኔ ወርውሬ አላውቅም። ግን አልበላም ብዬ
የምር አመናጭቆህ ነው የሚሄደው። በቃ እንደዛ ደግሞ
በቃ እኔ አልፈልግም አልበላም ምናምን ነገር።
አዎ እንዴ ማልፈልገው ምግብ አልበላም።
መብቱ ነው። በቃ ካለ መብቱ ነው እንግዲህ አንጋፋም።
መፍትሄ ይከበርልኝ።
እሺ በጣም የምትወጂለት ባህሪ cool ነው በዚህ ነገሩ ኤፊ እኮ cool ነው ብለሽ የምታዪው በ confidence የለም የምትናገሪለት ነገር?
ትዕግስቱ ማለት በጣም ትዕግስተኛ ነው።
አትሽኮርመም።
አይ ስለ ራሴ ስለሆነ የሚወራው።
የምር እንዲሽኮረመም ወይ የሆነ ነገር ሳይሆን የምር ትዕግስተኛ ነው ማለት በቃ ነገሮችን አሁን ለምሳሌ እኔ ስናደድ የሆነ የምገልጽበት የቁጣ ወይ የሆነ ነገር ፊቴ ላይ፣ እሱ ግን ምንም በቃ ምንም ያልመሰለው ሰው ነው የሚመስለው ማለት ነው። እና እንደዛ መሆን ብችል ደስ ይለኛል። እሱ እንደዛ ነው፣ በጣም ትዕግስተኛ ነው። በጣም ወድለታለሁ ትዕግስቱን ማለት ነው።
በ confidence አያር ሰማ በ confidence 100% በቃ ትዕግስቱ ለኔ አንደኛ ነው። በቃ ታጋሽ ነው። ይሄ ነገሩ ደግሞ cool ያደርገዋል ብላ ያለችው። አንተስ የእሷን cool የምትለው እንትን personality?
አይ እኔ ስጀመር ነግሬያታለሁ ከዚህ በፊትም፣ በሰው ፊትም በራሷ ፊትም ደፍሬ ማወራዳት ነገር አስተሳሰቧ ደስ ይለኛል። የሆነ ከልጅነቷ በላይ ነው የምታስበው።
Boom ነገር አለ።
የሆነች ስለ አንተ የሆነ create ማታደርገው ነገር እሷ የፈጠነ create ታደርገዋለች።
ታቀለጣጥፈዋለች።
አዎ በቃ አንተ ማታስበው ነገር እሷ ቶሎ ታስበዋለች፣ በፍጥነት ታስበዋለች። በቃ ብቻ እሱ ነገሯ ደስ ይለኛል እና ቀልጣፋ ነች ምናምን ነገር በቃ ደስ ትላለች። ብቻ አስተሳሰቧ ደስ ይለኛል።
Yeah መሰክርላታለሁ። እኔም ባለፈው የሆነ ነገር እያወራን like እኔ ባላሰብኩት dimension ባላሰብኩት way ስታስረዳኝ
እንዴ
የምር ትለያለች በዛ ባህሪዋ። እኔ ደግሞ ሌላ ጥያቄ እዚሁ ላይ ደረብ ላድርግላችሁና like በዚህ ሰዓት ማለት ነው፣ በዚህ ሰዓት በጣም የምታደንቁት ወይ ደግሞ የምትወዱት like አማላይ ነው የምትሉት፣ በቃ like አማላይ ልጅ አማላይ ነው ምናምን ነገር ብለህ የምትላት፣ አንቺ ደግሞ የምትዩ YouTuber ወይ TikToker አለ? አማላይነት by the way በእንትንም ሊሆን ይችላል፣ በሰው በአነጋገሩም ሊያማልል ይችላል፣ በ act ኡም ሊያማልል ይችላል፣ በ personality በቃ በሆነ ነገር ይሄ ልጅ በቃ አማላይ ነው ምናምን ነገር ብለሽ የምትዩ ሰው አለ? አንተም አስብበት።
በአማላይ ብቻ ነው ወይስ ደስ በሚል ነው?
ደስ በሚል እናድርግላቸው እንዴ? ደስ በሚል እናድርገው። አይ በአማላይነት ይሻለናል። አማላይ የምትዩ TikToker ወይ YouTuber፣ አንቺ ደግሞ የምትላት?
አማላይ ይከብዳል። ደስ በሚለው በሚመች አይሻል? እዩዬ
በሚመችው አላጨናንቃችሁና በሚመችው ይሁንላችሁ ብዬ ልለፍ።
አዎ ላስቀይረ
እሺ የሚመቻችሁ ያው ነው።
ከሁለቱም እያደባለቅን ነው። ከሁለቱም እያደባለቅን
ከፈለከው ከዚህ ከሁለቱ ከቲክቶክም ላይ ወይ ምናልባት አይተው ሊሆን ይችላል ወይ እንትን ላይ ሊሆን ይችላል። ብቻ ወይ social media ላይ ጠቅልል አድርገህ ይሄ ሰው ብለሽ የምትይው አንተ ደግሞ የምትላት ተቃራኒ ጾታ ላይ ማለት ነው። አስብ አንቺ።
አይ እንትኑ ስማቸው ጠፋብኝ ታውቃለህ። ኧረ ብዙ አሉ እኮ በጣም የሚመቹኝ ብዙ አሉ። ስማቸው ከእንትን ከ YouTuber ሚኮ ማይክ ደስ ይላል።
No, ሴት ተቃራኒ።
ተቃራኒ።
ተቃራኒ ነው መጥራት ያለብኝ።
ተቃራኒ ነው መጥራት ያለብኝ።
የኔዎቹ ብዛታቸው።
ተቃራኒ።
ኧረ እኔ ሴቶች ይከብዱኛል። ጃኒ ትመቸኛለች TikToker።
ጃኒ ጃኒ።
ቲክቶከሯ።
ጃኒ ምናምን ነገር እሺ።
ትፍታ ስለሆነች ደስ ይለኛል።
በጣም peace ተመችቶኛል።
Okay፣ አማላይ በሚለው ነው የተወሰደው።
አይ ምርጥ በሚለው አሪፍ የሚመቸኝ ከ TikToker እና ከ YouTuber።
ዴቭ።
ዴቭ።
ቲክቶከሩ።
ዴቭ ሳክስ ነው። ዴቭ ሳክስ የሚሰክሰው በር ኖሮ ምናምን የሚለው ነው ወይስ?
የሆነ የካምፓስ ተማሪ ሆነው ምናምን ብዙ ጊዜ ይሰራል።
ይሄ ድሬዳሙ ነው።
እህቱ እንደው እህቱ ነው መሰለኝ።
በቃ እንደዛ ከሆነ ምን መሰላችሁ፣ ዴቭ ብላናለች። እኔ ላውቀው አልቻልኩም። ያው ብዙ ቲክቶከሮች ስላሉ ግን የሆነ አንድ ቪዲዮ ብትልክልን ዝም ብለን ፎቶውን እናስቀምጠዋለን። ይሄ ነው ለማለት ያህል ከምንደነባበር ማለት ነው። ማን እንደምታደንቅም ለማወቅ እንደዛ ማድረግ ያዋጣል ብዬ አስባለሁ። እና ከአድናቂያችሁ እናንተ አሁን ለምሳሌ የደረሳችሁ like በጣም በቃ ከባድ comment የሆነ ብላችሁ የምትሉት አለ? ከባድ comment።
ስድብ ነው ወይ?
አይ ስድብም ሊሆን ይችላል። Like positively ም negatively ም ተመልከቱት። ያልጠበቃችሁት expect ያላረጋችሁት like አሁን comment ስታስቡ አይምሯችሁ ላይ የሚመጣ ማለት ነው ብዙ ጊዜ።
ብዙ ጊዜ ከዛ በፊት የመጡት ተረስቶኛል፣ ግን በቅርቡ የሆነ ነገር ተፈጥሮ ነበር እኛ ጋር እና በዛ ተናደው አንዷ አንተ ሰገጤ ብላኛለች። ያ ነገር
አይደለሽም። እኔ መሰክርለታለሁ እንዳልሆነ።
አይ እንትን ነው በነገሩ ተናዳ ነው እንደዚህ ያለችኝ፣ ግን ለኔ ያው ተሰምቶኛል።
ነገሩ ተፈቷል።
አዎ ነገሩ ፈተነዋል።
ያበደ ነው።
አይ እኔ ደግሞ ያው ብዙ ነገሮች ትባላለህ እኮ ሚዲያ ላይ ስትሆን positively ም negatively ም ብዙ ነገር ትባላለህ። ግን ያው አሁን የተባልኩትን ሁሉ መዘርዘር አልፈልግም። ለምን የሚሉ ሰዎች
የማትረሻት ይኖራል። እኔ የሆነ አንድ አለ የተመታ comment።
ወይ እኔ እረሳለሁ፣ በቤተሰቦች አልጨክንም። የምር ግን የማስታውሰው የለም ብዙ ነገር ስለሚሉ ማለት ሁሉም ሰው ያደንቃል።
መመለስ ግን ግዴታሽ ነው። መመለስ ግዴታ ነው። ወደ እንትን ነው ወደ ቅጣቱ ነው የሚሄድብሽ። ካለበለዚያ የቅጣት ጥያቄዎች ስላሉ ወደዛ ይሄድብሻል።
ላስታውስ የተባልኩትን እግዚአብሔርን ብዙ ነገር ተብያለሁ።
አስቢ አስቢ።
እሺ የሆነ ጊዜ ነቀዝ ተብያለሁ። እቺ ልጅ ነቀዝ ናት።
እኛ ጋር ስድብ ይበዛል።
የምር እቺ ልጅ በጣም ነቀዝ ናት ተብያለሁ።
እውነታቸው ነው። ኧረ ልዩ
የምሬን ነው።
ቀመም ቀመም ምናልባት ሊሆን ይችላል። ነቀዝ ግን ከባድ ነው። ነቀዝ ከባድ ነው።
የምር።
አይ ያበደ ነው። ያ የሆነች የዋሸችም አይመስለኝም፣ እሱም የዋሸም አይመስለኝም። ትክክለኛውን ነገር የተናገሩ ነው የሚመስለኝ ነውም ብዬ አስባለሁ። እና ከአድናቂያችሁ የደረሳችሁ የሆነ አሪፍ የምትሉ ስጦታ አለ ላንቺም ላንተ ከአድናቂያችሁ የደረሳችሁ ስጦታ? ብዙ ስጦታ ይሰጣል። ከአድናቂያችሁ መንገድ ላይ ድንገት የሆነ ሰውም ዝም ብሎ አቅፎ ብርቱካን ሊሰጥ ይችላል፣ የሆነ ነገር ሊሰጥ ይችላል። እና ከአድናቂያችሁ የደረሳችሁ የሆነ ስጦታ አለ የሆነ ከፍ ያለ የምትወዱት ወይ የወደዳችሁት ወይ ከፍ ያለ?
Normal በአካል ነው ወይስ?
በአካልም ሊሆን ይችላል፣ በምንም ሊሆን ይችላል።
እኔ ደስ ያለኝ በቅርቡ የተሰጠኝ ስጦታ አለ። የራሴ ፎቶ በ frame በጣም እወድ ነበር። ከዛ በፊት ቢኖረኝ ብዬ የምመኘው ነበር። ማድረግ እችል ነበር ግን አላደረኩትም። እና አንድ እናቴ ላከችልኝ። እሷንም በዚህ አጋጣሚ በጣም አመሰግናለሁ። ክበሪልኝ፣ በወጣ ይተካ ብያለሁ።
ክበሪልን፣ እኛም ክበሪልን ለማለት እንወዳለን።
በጣም ነው የምወደው። ክላሴ ላይ ሰቅዬዋለሁ እና በጣም ያምራል።
ያበደ ነው።
አዎ እኔም ፎቶዬን በጣም በትልቁ ነው የተሰራውና እሱ ነገር በጣም ወድጄዋለሁ። ሲቀጥል ቦርሳ ይዤ አላቅም እንደ ሴት ማለት ከትምህርት ቤት ቦርሳ ውጪ የሴት ቦርሳ እንደዚህ ይዤ አላቅምና የሴት ቦርሳ ተሰጠኝ ማለት ነው።
እና ገረመኝ። በቃ ሴት መሆኔን አስታወስኩት።
ሴት ሆንሽ ማለት ነው።
ቦርሳ ይሻላል።
ሴት አልነበረች ይህም ያ
የሰጠቻት ግን ክፍተቷን ተመልክተሻል።
ቀላል ሴት አረግሻት።
ክፍተቷን ተመልክተሻል።
የምር ቦርሳ መያዝ እኮ ማለት የሆነ ትልቅ ሰው ምናምን ሊያስመስል ስለሚችል አልይዝም።
ትጠነቀቂያለሽ። ምርጥ YouTuber ጥሪ ስልሽ አይምሮሽ ላይ የሚመጣ ሰው በአሁኑ ሰዓት ማለት ነው።
በአሁኑ ሰዓት እንትን
ሶስት ሰዎች ነው የምጠሪው።
ሶስት ሰዎች?
ሶስት ሰዎች።
Okay እሺ፣ አንድ እነ ከአዲስ አበባ YouTuber ኦች ውስጥ አንድ እንትና እነ ናሂ፣ ሄለን ያለችበት ሄለን ነዋ ስሟ ያቺ የሆነች በጣም ነው ደስ የምትለኝ።
እሺ ናሂ፣
እነሱ እንደ አንድ ነው የሚይዛቸው።
እንደ አንድ።
እሺ አንድ፣ ሁለት ደግሞ እነ ቃልዬ ቃል ባልና ሚስቶቹ ማለት ነው።
እሺ እነ ቃል ሁለት።
ሁለት፣ ሶስተኛ ያው ከቡታጅራ YouTuber ኦች ውስጥ ሁላችንም ማለት ነው።
አጠቃላይ ሰብሰብ አድርገሽ ያ ያበደ ነው ሁሉንም አለመርሳት ራሱ።
አጠቃላይ ሰብሰብ አድርጌ
በአንድ እንዲሰበሰብ
ሰበሰበ ያኔ ጠቅልል አደረገችው አይደለ?
እኔ ደግሞ እጠራለሁ እንትና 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 ብዬ
ጠራ። አንተ ደግሞ እንትና ይሄ እንትና ይሄ እንትና ይሄ እንትና ብለህ መጥራት ትችላለህ። ከአንድ እስከ ሶስት ዝም ብለህ ይሄ ይሄ ብለህ መጥራት ትችላለህ። ጀነራል ሳይሆን specifically እንትና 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 ደስ ይለኛል ቪዲዮአቸው ነው ያለው።
ከድሮ ሳይ YouTube ገና ሳልሰራ ማየው ሚኮ ማይክ ነው። ቅድም ብያለሁ። በጣም ነው የምወደው prank አደራረጉ ይሁን ነገሩ ምናምን ደስ ይለኛል። በቃ በሱ በጣም ነው መዝናናው እና እሱ ደስ ይለኛል። የሺቱ ቻናል ደግሞ ማየት የጀመርኩት ጩጬዎቹን በሚያቀርብበት ሰዓት እስማ ወልድ መንሱር በመጣ ሰዓት በጣም ነበር ደስ ያለኝ። እሱ አዎ መስዑድ ነስሩ እሱ ሁለቱን።
መስዑድ ነስሩ።
ሌላ ደግሞ ሌላ ማን አለ? ሌላ ራሴን አደንቃለሁ።
ያ እሷ generalize አደረገችው፣ እሱ ደግሞ specifically ራሴን። ያበደ ያበደ ያበደ። እሺ በዚህ ሰዓትስ like ባገኘው ብላችሁ የምታስቡት ሰው አለ? ለምን? ይሄን ሰው ባገኘው ብላችሁ የምታስቡት ሰው like እንደ አድናቂም ሊሆን ይችላል፣ የሆነ የምትጠይቁትም ጥያቄ ሊኖር ይችላል። በጣም ደግሞ አናዳችሁ የሆነ ነገር ብገልጽለት ብላችሁ የምታስቡትም ሰው ሊሆን ይችላል።
መልስ።
እኔ ጓደኛዬ ነው። ለ4 ዓመት ምናምን አብረን ነበርን። አሁን ደግሞ ከሄደ 2 ዓመት ምናምን ሆኖታል እና እሱን ባገኘው ደስ ይለኛል። ካገኘሁት በጣም ስለቆየ እሱን ባገኘው ደስ ይለኛል። ስሙ በረከት።
በሪ።
በሪ ባገኘ ደስ ይለኛል። በዚሁ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ። አሁንም ድረስ ለኔ ጓደኛዬ ነህ፣ ውድ ጓደኛዬ ነህ። ሳገባ አንደኛ ሚዜ ማድረግ አንተ ነህ።
አለው አለው።
መጀመሪያው ከልጅነታችንም እንነጋገር ነበር። እኛ እኮ ስናገባ በቃ እንደዚህ ሚዜና ነገርና እንባባል ነበር እና አሁንም ቢሆን እሱ ነው የማደርገው።
ሀሳብ አልተቀየረም ማለት ነው። Okay እሺ፣ እኔ ባገኘው እሺ፣ ያው በዚህ ሰዓት ባገኘው ብዬ የማስበው ቡራ ብሩኬ።
ቡራ ቡራ የትኛው?
ቡረኛው።
ቡራኛው።
ምክንያቱም
ወይና ወይና ብሩኬ ይላል አባቴ። እውነት።
ታውቃላችሁ፣ በሱ ብዙ ተብያለሁ እና እንዲያስረዳኝ እፈልጋለሁ።
ተባልሽ።
ለምን እንደተባልኩ እና እሱስ ያውቃል ወይ ይሄ ሁሉ እንደምንባል ያውቃል ወይ? እሱን ጥያቄ መጠየቅ ስለምፈልግ ነው።
ነው ቡራዬ እንግዲህ ያው ምሳ እየጋበዝክ እንደምትጠይቅ እንደምታወራ ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ብዙ ነገር ወጣ ግን
አንተ ዲ ዲ ዲ ዲ ዲ ዲ
ነገር ደብቀሽ ነበር ማለት ነው።
አይ አይደለማ እንዴ ግዴታ ማግኘት ቢኖርብሽ አላችሁ። እኔ ደግሞ ያው በዚህ ሰዓት ማግኘት ቢኖርብኝ ማግኘት የምፈልገው እሱን ነው።
እኔ ስንት ነገር ትያለሽ።
ስንት ነገር እንላለን ትላለች ብሩኬ ላይ።
ስንት ነገር እየተባልኩ ነው።
አይ ብሩኬም ምሳ ጋብዞ እንደሚጠይቅሽ ተስፋ አደርጋለሁ። ግን ከሁለታችሁ ማን ቀድሞ የሚያገባ ይመስላችኋል? Like በእድሜ ምናምን ሳይሆን ስታስቡ።
እኔ እንጃ፣ እኔ ማግባት እቅድ የለኝም።
ማን ይመስላችኋል? ገምቱ እስኪ።
ምናልባት እሷ ሴት ልጅ ስለሆነች ግን ያው እንደ ህጉ ወይም እንደ ባህላችን ስንሄድ
ብታፈጣጥነው አንተ ቀጣይ ዓመት ዝም ቤት ይዘህ ብትሄድ እሺ ግን
መቼም አላደርግም።
እሺ፣ ፍቅር አይታወቅም። በነገራችን ላይ ሊያቀላጥፈውም ይችላል፣ ሊያቀላጥፈው ይችላል።
ባፈቅርም በአንድ ዓመት ውስጥ ማግባት ይከብዳል።
አይታወቅም፣ አይታወቅም፣ አይታወቅም። ከባድ ነው።
አይ ያው የወንዶች እድሜ ችግር ስለሌለባቸው ምናልባት ያው
ለማየት ያብቃን እሱ።
ስለ እድሜሽ ያሳስባል። አመጣልሻለሁ።
አቤት ክርክር ይላል። አቤት ክርክር!
የምር አመጣልሻለሁ፣ አታስቢ።
ኧረ አልፈልግም።
የምር።
በራሷ ታመጣዋለች፣ በራሷ።
አይ፣ ማምጣትም ከቻለች አሪፍ ነው።
እሺ፣ እንደዚህ እንደተከራከራችሁ ግን ትምህርት ቤትም ስለ ልጅነት life ብዙ አላወራውም እና ትከራከራላችሁ ብዬ አስባለሁ። የሆነ ነገር ማነው ከሁለታችሁ ግን ብዙ ጊዜ ወላጅ የሚያስመጣ የነበረው? Like ጥፋት እያጠፋ ሁሌ ወላጅ ምናምን ነገር የሚለው?
እሱ ነው።
ታምናለህ?
አዎ፣ በዚህ አምናለሁ።
አየህ።
ቀጥታ ማለት ነው። ምንም ያለ ድርድር አምናለሁ።
አዎ፣ ግን ቆየ እኮ ቆየ። እንትን ነው፣ ተንኮለኛም ስለነበርኩ በልጅነቴ በጣም ተንኮለኛ ነበርኩ። አስተማሪዎቹ የሆነ ነገር የሆነ ነገር እንላቸውና የፈጠነ ወላጅ አምጣ ነው የምንባለው።
የፈጣጥኑብሃል እነሱ።
ውጣ ወላጅ አምጣ።
አይ የማንኛው የሁሉም ኢትዮጵያዊ እንትን ይመስለኛል። የሆነ stage ላይ ያለ ሁሉም ተንኮለኛ ይመስለኛል። እኔም ተንኮለኛ ነበርኩ by the way። እሺ፣ ፀሐዩም ትንሽ ከበድ እያለ ነው። ትንሽም ጠቅለል ላድርግላችሁና ጥያቄውን like ሃይሚ ወይ ኤፋ ከ5 ዓመት በኋላ ምን ላይ ትጠብቁታላችሁ? አንቺ ከ5 ዓመት በኋላ አንቺን ምን ላይ ትጠብቂዋለሽ? አንተም ከ5 ዓመት በኋላ ራስህን ምን ላይ ትጠብቀዋለህ?
የራሴ የሆነ
የራስህ የሆነ እቅድ አለ? የሆነ specific የሆነ ጎል ላይ እዛ ላይ መድረስ የምፈልገው ነገር አለ ብለህ የምታስበው ነገር አለ?
ትልቅ ደረጃ ላይ መድረስ እፈልጋለሁ። በአቅሜ ወጣት ነኝ፣ መስራት እችላለሁ እና ሰርቼ ትልቅ ደረጃ ላይ መድረስ እፈልጋለሁ። ቢያንስ የዛሬ 5 ዓመት ቢያንስ አሁን ላይ የምፈልጋቸው ነገሮች ይሄ ነገር ቢኖረኝ፣ ይሄ ነገር እንዲህ ባደርግ፣ ወይም ደግሞ ለሰዎች ይሄ ነገር እንዲህ ባደርግላቸው ምናምን ብለህ የምታደርገው ወይም የምትመኘው ነገር አለ። ያ ነገር ከዛሬ 5 በኋላ ሁሉም ነገር አድርጌው ምናምን ነገር ተሳክቶልኝ፣ ልጆቼ ተሳክቶልኝ እዛ ደረጃ ላይ ብደርስ ደስ ይለኛል።
ተሳክቶልህ ፈጣሪ ያሳካዋል ሀሳብህን ብዬ አስባለሁ። ለቀናነትም፣ ለትብብርም፣ ለሁሉም ነገርህ እንግዲህ ያው ለዛ ደግሞ ፈጣሪ ደግሞ የሚከፍል ይመስለኛል። ያው ብዙ ነገሮችን ስለምታደርግ ስለማቅ ነው። ብዙ ነገሮችን ደግሞ ያው ቀለል አድርገህ ለሰውም ያለህ ትብብር፣ ለሰውም ያለህ ቀናነት ደግሞ ያንን ተመልክቶ ፈጣሪ ያሳካልሃል ብዬ ተስፋ አደርጋለሁ። ያሳካልህ ብዬ እላለሁ። አንቺስ?
ያው እንግዲህ እኔ አሁን እየተማርኩኝ ነው። ከ5 ዓመት በኋላ ያው የ social ተማሪ ነኝና የ social ተማሪ ደግሞ ካምፓስ እንኳን ቢገባ አጭር ነው ኮርሱ። ስለዚህ ጨርሳለሁኝ ብዬ አስባለሁ።
ከ5 ዓመት በኋላ ጎልሽ መጨረስ ነው።
አዎ፣ ጎሌ እዛ ጋር በቃ ትምህርቴን graduate ማድረግ መጨረስ።
ከትምህርት ጋር ያለሽ ግንኙነት የሆነ ትንሽ የሆነ ያክል percent ኡ እንትን የሚልበት።
አዎ፣ ከዛ ደግሞ መክፈት የምፈልገው የራሴ የግል ስራ አለ። እሱን እከፍታለሁ ብዬ አስባለሁ በ5 ዓመት።
ምንድን ነው ነገር ያ መከፈት የሚፈልገው?
ሱፐር ማርኬት።
ሀሳብ።
ሱፐር ማርኬት።
ሱፐር ማርኬት።
አዎ፣ ከዚህ በፊት ተናግሬዋለሁ በነገራችን ላይ እና እሱን እከፍታለሁ ብዬ አስባለሁ እዛ ሰዓት።
ያ የሱፐር ማርኬት ልምድ ያላችሁ ሰዎችም ያው ሱፐር ማርኬት እንደዚህ የሸቀጥ ነገሮች ምናምኖች ሲመጣ ብዙ ጊዜ ኪሳራ ያጋጥማልና በአንዳንድ ነገሮች ሀይሚ ቅመሟን support እንደምታደርጓት ተስፋ አደርጋለሁ። Like ይሄን ነገር ይሄን ነገር አድርጊ፣ ይሄን ይሄን ነገር አድርጊ፣ ቶሎ ይሄ ነገርን achieve ታደርጊዋለሽ ብለው እንደሚሉሽ እርግጠኛ ነኝ። ምክንያቱም ካለሽ audience፣ ካለሽ የሰው ፍቅር የተነሳ እነዚህ እነዚህ አይነት ነገሮችን እጠብቃለሁ እጠብቃለሁ ማለት ነው። ከ5 ዓመት በኋላ እሱን አስባለች። ፈጣሪ እንደሚያሳካላትም እንደ ቅመምነቷም በደንብ achieve ታደርጋለች ብዬ አስባለሁ። እሺ፣ እዚሁ ላይ like የዩቲዩብ ቤተሰባችሁ ሊሆን ይችላል፣ የፈለጋችሁትን ማመስገን የምትፈልጉት ሰው ካለ የሆነ ነገር በሉ አለ አይደለ? ማመስገን የምትፈልጓቸው ነገሮች ካሉ።
አሁን ላይ በጣም በጣም አመሰግነው የፈጠረኝ ፈጣሪ ነው። እዚህ ደረጃ ላይ ወይም ደግሞ እኔ እናንተ እንድንኖር ያደረገው ፈጣሪ ነው። እንግዲህ በጣም በጣም ክብሩ ይስፋው መድኃኔዓለም።
ለዚህ ላደረሰኝ
ለዚህ ላደረሰኝ ክብሩ ይስፋው፣ በጣም አመሰግናለሁ። በመቀጠል ደግሞ ቤተሰቦቼ እናም የዩቲዩብ ቤተሰቦቼ፣ አድናቂዎቼ ሁላችሁም አንተንም ካሜራማኖችንም ጭምር እህቴንም ጭምር በጣም አመሰግናለሁ። ላይ ነው።
እኔም ያው ከሱ የተለየ እንትን የለኝም እና ያው በመጀመሪያ እግዚአብሔርን ነው የማመሰግነው። ማለት የሰው ልጅ የሆነ ወጥቶ እንኳን የማይመለስበት ሁኔታዎች አሉ፣ በተለይ በዚህ ሰዓት ማለት ነውና እኛን ግን እግዚአብሔር ጠብቆን ለዚህ ሰዓት አድርሶናልና እግዚአብሔርን በመጀመሪያ በጣም አመሰግነዋለሁ። ሲቀጥል ቤተሰቦቼ፣ የዩቲዩብን ቤተሰቦቼ በጣም አመሰግናለሁ። ያው ትልቁን ባለድርሻ ያው ቤተሰቦች እናት አባቴ፣ እህት ወንድሞቼ ናቸውና ከዛ በመቀጠል ደግሞ የዩቲዩብ ቤተሰቦች ናቸው። ከነሱ ጋር እንድቀጥል እያበረታቱኝ፣ ጥሩ ጎኔን እየነገሩኝ፣ መጥፎ ጎኔን ደግሞ ማለት የሆነ ነገር ሳያደርግ በሚናገሩት ንግግር ውስጥ መጥፎ ነገሬን እንድቀርፍ እያደረጉ እዚህ አድርሰውኛልና በጣም ነው የማመሰግነው።
በአንድ ቃል ገለጫቸው ብልሽስ ቤተሰቦችን፣ የዩቲዩብ ቤተሰቦችን በአንድ ቃል ገለጫቸው ብልሽ?
ውይ የኔዎች፣ የኔ ነው የምላቸው።
ያንቺዎች። እሺ አንተስ?
ያው ሁሌ እንደተለመደው ቤተሰቦቼ፣ ሁላችንም እንደምንለው አዎ ቤተሰቦቼ።
ቤተሰቦቼ። እሱን ከ100% rate አድርጊልኝ። Like የሆነ አለ አይደለ ኤፍዬ ከ100% ይሄን ያክል percent ሰጠዋለሁ በቃ ብለሽ የምትይው ነገር አንተም ከ100% እሷን rate አድርጋት እና ጠቅለል እናድርግ በዛ።
ከመቶ 90።
90። እሺ አንቺስ?
Okay እኔ ያው ከመቶ 95% እሰጠዋለሁ። 5% ያው negative side ኦች።
እህትና ወንድም ሲጀመር 100% ብትሰጣጡ የሆነ በቃ ትክክል አይደለም ብዬ እንድል ነው። ምክንያቱም ወንድምና ብዙ ጊዜ ያው ሲነታረክ ሲጨቃጨቅ ምናምን ነው አይደል የሚታወቀው። ያ ለዛም ያው ውስጥሽ እኮ በጣም እየወደደውም ቢሆን አንዳንዴ አውቀሽ እንትን ያለሽ እና
100% እኮ ሰጠው ነበር፣ ግን ለምን እንደሆነ ታውቃለህ? በቃ ይመታኛል፣ በጉልበት ነው።
በጉልበት አሁን ራሱ ማለት ስትወጪ ማለት ባደርግሽ እኔ ባደርግ
አያረገውም ያለው አያረገውም። ያ እንግዲህ ጓደኞቼ ቤተሰቦቼ እዚህ ድረስ መጣችሁ ከኔ ጋር አሪፍ ቆይታ ስላረጋችሁ በጣም በጣም ከልቤ ከልቤ ያው እንደ ቅድም እንዳደረኩት ከመቀመጫ ብድግ ብዬ አመሰግናችኋለሁ። በጣም በጣም አክባሪያችሁ ነኝ። እዚህ ድረስ ስለመጣችሁ ፀሐዩ ምኑ ተቋቁሟችሁ ከኔ ጋር የተወሰነ ጊዜም ቢሆን ቤተሰቦቼ ሲያስጨንቁኝ ተመልክታችሁ ሀይሚና ኤፊ ብለው ሲያስጨንቁኝ እነሱን ተመልክታችሁ መታችሁ ለኔም የሆነ አሪፍ ነገር ስላረጋችሁልኝ በጣም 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 ከልቤ አመሰግናለሁ። ያ ጓደኞቼ እንግዲህ እኔን የምታውቁ ነገር ግን ኤፍዬንና ሃይሚን የማታውቁ የጋሽዬ ቲዩብን የማታውቁ ሰዎች ሁላችሁም ሁላችሁም ማለት በሚባል ደረጃ እነሱን ቤት ሄዳችሁ እንደዚህም ያወሩበትን life ኣቸውንም መመለከት ትችላላችሁ። Reality show ነው የሚሰሩት። Description ላይ እና comment ላይ የእነሱን ቪዲዮ link አንዱን አስቀምጥላችኋለሁ። በዛ የገባችሁ የእነሱንም channel subscribe በማድረግ እንድታግዙኝ ከልቤ ጠይቃለሁ። ጓደኞቼ ስለመጣችሁልኝ ከልብ ከልብ አመሰግናለሁ። አሪፍ ቆይታ ነበረ።
በጣም እናመሰግናለን።
እሺ እሺ፣ እናመሰግናለን።
አክበርልን።
ቆዩልኝ።